ክፉ አይንካችሁ፣ የልባችሁ ሐሳብ ይፈጸም። በሕመምና በደዌ በጭንቀት ውስጥ ያላችሁ በዚህ ሰዓት ይህን ድምፅ የምትሰሙ፣ ይህን ምስል የምታዩ፣ አንድ ነገር አሁንም ደግሜ እላለሁ፣ እግዚአብሔር ታላቅ ነው፣ የሚያቅተው የለም። እግዚአብሔር ድንቅ ነው። እግዚአብሔር ግሩም ነው። የታመመ ብቻ አይደለም፣ የሞተ ሲያነሳ አይተናል። ወገኖቼ፣ 12 ዓመት ደም ሲፈሳት የነበረችውን ሴት በልብሱ ቁጨት ነው ያዳናት። እቺ ሴት ደግሞ የዳነችው ወዴት እየሄደ እንደነበረ ታስታውሳላችሁ? ማቴዎስ 9:18 የኢያኢሮስ ልጅ ሞታ ከሞት ሊያነሳ ነበር የሚሄደው። ስለዚህ የታመመ ብቻ አይደለም፣ የሞተ የሚያነሳ አባት አላችሁ እናንተ የተባረካችሁ። ምንስ ያስጨንቃችኋል? ምንስ ያውካችኋል? ምን ያስፈራችኋል? እርግጥ ነው ዓለማችን ብዙ ጣጣዎች አሉት። ደዌ አለ፣ ሕመም አለ። ደግሞ ብቻችሁን አይደላችሁም። ብቻችሁን አይደላችሁም ስላችሁ በሁለት መንገድ ነው። አንድ፣ እናንተ ብቻ አይደላችሁም የታመማችሁት። ሌላው ግን የምነግራችሁ ብቻችሁን አይደላችሁም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ካለ ድንግል ማርያም አለች፣ ከእናንተ ጋር ነች። እግዚአብሔር ካለ መላእክት አሉ፣ ከእናንተ ጋር ናቸው። እግዚአብሔር ካለ ነቢያት አሉ፣ ነቢያት ከእናንተ ጋር ናቸው። እግዚአብሔር ካለ ሐዋርያት አሉ፣ ሐዋርያት ከእናንተ ጋር ናቸው። እግዚአብሔር ካለ ሰማዕታት አሉ፣ ሰማዕታት ከእናንተ ጋር ናቸው። ጭንቀት፣ መከራ፣ ሁከት ከእግራችሁ በታች የሚጣልበት ሰዓት ነው። ይህን ድምፅ በሰማችሁ ሰዓት ሁሉ፣ ይህን ቃል በሰማችሁ ሰዓት ሁሉ፣ የኔ አይደለም የእግዚአብሔርን ቃል ስነግራችሁ በሰማችሁበት ጊዜ ሁሉ የሚያስጨንቃችሁ ነገር ከእናንተ ላይ ይጣል። የእግዚአብሔር ልጆች ናችሁ። እግዚአብሔር የፈጠራችሁ ናችሁ። በስሙ የጠራችሁ ክርስቶሳውያን የተባላችሁ፣ መንፈሳውያን የተባላችሁ፣ በመንፈስ ቅዱስ እኮ ታላቅ ታላቅ ክብር ጸጋ ያላችሁ፣ በአርአያው በአምሳሉ የፈጠራችሁ የሥላሴ አርአያና አምሳል ናችሁ እኮ እናንተ። ዝም ብላችሁ እኮ አይደላችሁም። ዓለም የሚነግራችሁን አትስሙት። በጆሮአችሁ የሚያሾኮሹከውን የዲያብሎስ ድምፅ አትስሙ። አትችልም፣ አይሆንም፣ አይሳካልሽም፣ አትድኝም፣ አትድንም፣ አይሆንልህም የሚል ድምፅ ካለ ወግድ በሉት። ያ ድምፅ የእግዚአብሔር ድምፅ አይደለም። ምን ይሰማችኋል? ምንድነው በዚህ ሰዓት የሚሰማችሁ? እስቲ አንድ ቀለል ያለ ነገር እኔ ለምሳሌ ሐኪም ቤት ስትሄዱ በእያንዳንዱ ነገር ላይ ትጠየቃላችሁ። በእያንዳንዱ ነገር ላይ እስቲ በዛ መልክ ትንሽ ነገሮች እንመልከት። የሰላም አምላክ እግዚአብሔር ከኔና ከእናንተ ጋር ይሁን። የሚያስጨንቀንን ነገር ሁሉ ፈጥኖ ይጣል። በረከት ረድኤቱ ከኛ ጋር ይሁን። እንግዲህ ምን ይሰማችኋል ለሚለው "How are you feeling" የሚል ቃል አለ። ይሄ ቃል ምንድን ነው? በዚህ ሰዓት ያላችሁ ስሜት የጭንቀት ስሜት ነው? የደስታ ስሜት ነው? ምን አይነት ስሜት ውስጥ ናችሁ በዚህ ሰዓት ያላችሁት? ሁላችሁም እንደየራሳችሁ መልስ አላችሁ። ጭንቀት ውስጥ ያለ ሰው አለ፣ ጭንቀት ውስጥ ነኝ ይላል። ደስታ ውስጥ ያለ ሰው ሊሆን ይችላል፣ ደስታ ነው ሊል ይችላል። ስለዚህ ምንም ምልክት የለኝም እኔ የጭንቀት፣ ምንም ምልክት የለኝም የሐዘን፣ ምንም ምልክት የለኝም ሊል ይችላል። ያ አንድ ምልክት ያደርጋል። በሁለቱ ላይ ምን ይሰማችኋል? ምንም አይሰማኝም፣ no symptoms, not at all፣ ምንም ነገር የለውም አንዱ ነው። ሌላው ደግሞ የሆነ somewhat አንዳንድ ጊዜ mild የሆነ የተወሰነ ነገር ትንሽ የሚሰማኝ ነገር አለ ብሎ ሰው ሊናገር ይችላል። ሌላው ደግሞ moderately እንደው ማዕከላዊ በሆነ አይነት መልክ አንዳንዴ ሀዘን ውስጥ ነኝ፣ አንዳንዴ ደግሞ ሌላ ነገር ውስጥ ነኝ የሚል አለ። ከዛ የሚብስ አለ። እንዳልኳችሁ የ clinical depression አይተናል። አንዳንድ ሰው እንዳልኳችሁ ደመና ሲሆን ቅር ሊለው ይችላል። ድብት የሚለው አለ፣ ደበረኝ የሚል አለ። መተኛት ነው የምፈልገው፣ ሰው ማየት አልፈልግም አሁን ይላል። ጥቅልል ብሎ ቤቱ ይገባና ይተኛል። ሰው መሀልም ቢሆን ሰውነቱ ደክመዋል፣ ይደብተዋል። ሰው ሲያየው አይፈልግም። አንዳንድ ጊዜ መንገድ ሁሉ አቋርጦ ሊሄድ ይችላል። ስራ ቦታ ያሉ ሰዎች ሁሉ ያስጠሉታል። እንዲህ አይነት ጸባዮች ይመጣሉ። ተመልከቱ እንዴት የሚፈትን እንደሆነ። አንድ ነገር በደንብ ማወቅ ያለባችሁ ነገር አለ። ሁሉ ነገር ሰይጣን ነው ብላችሁ አትደምድሙ። ሁሉ ነገር ሰይጣን ነው አትበሉ። እንቅፋትም ሲመታችሁ ሰይጣን ነው አትበሉ። በመጀመሪያ ክብር አትስጡት ይሄን ያለ ሰይጣን። በመጀመሪያ ማወቅ ያለባችሁ አንዱ ነገር እሱ ነው። ክብር አትስጡት ለሰይጣን። በኋላ ላይ የምናያቸው ብዙ ነገሮች አሉ። ለምንድነው እንዲህ አይነት ስሜት የሚፈጠረው ብላችሁ ኤልያስ እኔ ከአባቶቼ አልበልጥም፣ በቃ ግደለኝ አለ እኮ።
በቴስቢ ዘገለዓድ ነቢዩ ኤልያስ ግደለኝ፣ እኔ ከአባቶች አልበልጥም። ተመልከቱ፣ ብቻዬን ቀረሁ። ነቢዩ ኤልያስ ብቻዬን ቀረሁ። ብቻችሁን የሆናችሁ ስሜት የሚሰማችሁ ሰዎች፣ lonely፣ አንዳንዶች ደግሞ የተገፋችሁ የሚመስላችሁ፣ rejected የሆናችሁ የሚመስላችሁ ሰዎች፣ ብቻዬን ቀረሁ አለ ኤልያስ። በቃ ውሰደኝ፣ ግደለኝ፣ በቃኝ አለ። ብቻውን ግን አይደለም። ኤልያስ ብቻህን አይደለህም። ስንት ሺህ ነቢያት አሉኝ እኮ። ኤልያስ ብቻህን አይደለህም። እኔስ ከአንተ ጋር አይደለሁም እንዴ? ኤልያስ ከአንተ ጋር እኮ ነኝ። ምን ይሰማችኋል? ስሜቱ መኖሩን ውስጣችሁ የሐዘን ስሜት አንዳንዴ ሲመጣ አትጥሉት፣ ግን አታቆዩት። ክፉ ሐሳብም እንደዚህ ነው። በመጽሐፈ መነኮሳት ክፉ ሐሳብ ሲመጣብህ አታውለው፣ አታሳድረው፣ ወዲያውኑ አውጣው ይላል። ክፉ ሐሳብ ይመጣል፣ ግን ያንን አታውለው፣ አታሳድረው፣ ቶሎ አውጣው ይላል። ቢቆይ በጸሎት ያዘው። ጭንቀትህ ቢቆይብህ በጸሎት ያዘው። ተስፋ መቁረጥሽ ቢቆይብሽ በጸሎት ያዥው። መድኃኒት እየወሰዳችሁ ያላችሁ በ mental illness ወይም ደግሞ በ depression clinical በሆነ ወይም በ anxiety በተለያዩ ነገሮች ያላችሁ ሰዎች እግዚአብሔርን ጠብቁት፣ ሰዓት አለ ይመጣል። እናንተ ግን ተጋደሉ፣ እናንተ ግን እወቁ። ስለዚህ ምን አይነት ስሜት ነው የሚሰማችሁ? Severe የሆነ ስሜት የሚሰማው ሰው አለ። Extremely ደግሞ የታመመና ክፉ ሀሳብ ውስጥ ያለ ሰው ሊኖር ይችላል። አሁን ግን አንድ እንዲሰማችሁ የምፈልገው ነገር አለ። ዛሬ እሱን ልነግራችሁ ነው የመጣሁት። እሱም ሁለተኛ ጢሞቴዎስ ላይ ያለው ቃል ነው። ምዕራፍ 1 ቁጥር 7 ላይ ያለ ቃል እንድታዩት እፈልጋለሁ። የሚሰማችሁ ስሜት ሁሉ እንዲቀየር እፈልጋለሁ። ደግሞ ትቀየራላችሁ፣ ይቀየራል። በእግዚአብሔር የማይቀየር የለም። የዶኪማስ ሰርግ ቤት በድንግል ማርያም ምልጃ ውሃው ምንድን ነው የሆነው? ወይን። ያንተ ህይወት ይጣፍጣል። ያንቺ ህይወት ይጣፍጣል። የሚጣፍጠው በኢየሱስ ክርስቶስ ነው። የሚጣፍጠው በድንግል ማርያም ምልጃ ነው። ብዙ ጊዜ እኔ ኦርቶዶክሳውያን ታድላችኋል የሚል ቃል ስናገር ትሰማላችሁ። ታድላችኋል። ሐዘን ቢከባችሁ፣ ቤታችሁ ባዶ ቢሆን፣ ህመምና ጭንቀት ቢከባችሁ፣ ፈተና ቢከባችሁ፣ ራስ ተውሉ የዶኪማስ ጓዳ እንዴት እንደሆነ በድንግል ማርያም ምልጃ በኢየሱስ ክርስቶስ ትእዛዝ አስተውሉ። እሱን እንዳታስተውሉ ነው። አሁን ትልቁ ፈተና የሴጣን ብላችሁ ካላችሁ፣ ሴጣን መቼ መሰላችሁ ይመጣው? እግዚአብሔርን እንዳታስቡ ሊያረጋችሁ ይሞክራል። ሴጣን ብቻ ደግሞ አይደለም። የሰውነታችሁ የአራቱ ባህሪያት ስሜት፣ የአራቱ ባህሪያት አንዳንድ ጊዜ መደበላለቅ፣ አራቱ ባህሪያት የሚደባላለቁበት ሰዓት አለ። አራቱ ባህሪያት የሚባሉት የስጋ ባህሪያት ነፋስ፣ እሳት፣ ውሃና አፈር ናቸው። የሚደባለቁበት ጊዜ አለ። Chemical imbalance የምናየው አንዱ ነገር ነው። Chemical imbalance በሰው ልጆች ላይ ሲፈጠር የ mental illness እና clinical depression ሊሆን ይችላል። ስለዚህ ውሃውን ወደ ወይን ጠጅ የለወጠ ኢየሱስ ክርስቶስ የእናንተንም መከራ ይለውጣል። ከኔ ቀጥላችሁ ተናገሩ። በእናትህ ምልጃ ውሃውን ወደ ወይን ጠጅ የለወጥህ አምላኬ ኢየሱስ ሆይ የኔንም መከራ ወደ ደስታ ለውጠው አላችሁ። ድንገት አሁን ማለት እንኳን ያልቻላችሁ ሰዎች ልትኖሩ ትችላላችሁ፣ ታስራችሁ። አሁንም ከሴጣን ብቻ ነው እንዳትሉ፣ ከስጋችሁ የተነሳ ነው። ድገሙት። በድንግል ምልጃ ውሃውን ወደ ወይን ጠጅ የለወጥህ አምላኬ ኢየሱስ ሆይ የኔንም ሕይወት ለውጠው በሉ። አይችልም? ይችላል። ኑ፣ አንድ ፊደል ነች። ኑ ቅረቡ፣ ሸክማችሁን አርቀዋለሁ። ምን ይሰማችኋል? ይሄ ስሜት ይሰማችሁ። ምን አይነት መንፈስ እንደሰጣችሁ ውስጣችሁ የሚፈራ፣ ውስጣችሁ በሁሉ ነገር የሚደነግጥ፣ በሁሉ ነገር የምትረበሹ። እርግጥ ነው አንዳንድ ጊዜ የምናየው መከራ፣ የሀገራችን ጉዳይ ከዚህ በላይ depressed የሚያደርግ ነገር የለም። ሰዎች በሰው ሕይወት ቁማር ሲጫወቱ፣ የፖለቲካው አሰራር ሲጣመም፣ ሴራና ተንኮል ሲሆን የዋሃን ያዝናሉ፣ ያለቅሳሉ። በዛ ላይ ስራ ማጣት፣ በዛ ላይ የኑሮ ውድነት፣ በዛ ላይ የልጆች ጸባይ፣ በዛ ላይ የወላጆች ሕመም፣ በዛ ላይ የራስ ጤና፣ በዛ ላይ የራስ ሕይወት ያስጨንቃል። ክፉ ዘመን ነው። ግን አንድ ነገር እወቁ፣ ደጋውን ቆላ ቆላውን ደጋ ማድረግ የሚችል እግዚአብሔር የተባለ አባት አላችሁ። ብቻችሁን አይደላችሁም። ኤልያስ ብቻህን አይደለም። ግደለኝ አትበል ኤልያስ፣ ብቻህን አይደለም። ሰማችሁ? ብቻችሁን አይደላችሁም። ምን አይነት መንፈስ እንዳላችሁ እወቁ። Unstable mind እና unstable emotion ያላችሁ ሰዎች፣ የፍርሃት ነገር ውስጣችሁ የሚገባ፣ ድክም የሚላችሁ፣ ስልችት የሚላችሁ፣ ከሚገባው በላይ ሰውነታችሁ ልምሾ የሆነባችሁ፣ መቆም እንኳን የማትችሉ፣ ጠዋት ስትነሱ fatigue፣ ሰውነታችሁ በጠቅላላ exhausted የሆነ አይነት ነገር፣ ልክ ስራ ሰርቶ ወይም ደግሞ ተደባድቦ ተቀጣቅጦ የተነሳ ሰው የምትመስሉ ሰዎች፣ ይሄ ስሜት አለ ሁሉም ጋር። ብቻህን አይደለም፣ ብቻሽን አይደለሽም። ብቻችሁን አይደላችሁም ስላችሁ ህመምተኞች ብዙ አሉ። እናንተ ብቻ አይደላችሁም። ብዙ ጊዜ ሰው ችግሩ ምንድን ነው መሰላችሁ? በተለይ በሰለጠነው ዓለም why me, why me, why me የሚለው ቃል ነው። ለምን እኔ፣ ለምን እኔ፣ እንዴት እኔ ብቻ የሚል። ብቻህን አይደለም። So who የሚል ጥያቄ ቢመጣ መልሳችሁ ምንድን ነው? Why me የምትሉ ሰዎች so who እና ማን ይሁን? አያችሁ፣ አንዳንድ ጊዜ አስተሳሰባችን ሁሉ መቀረጽ አለበት፣ መስተካከል አለበት፣ ቀጥታውን መንገድ ይዞ መሄድ አለበት። ስለዚህ የፍርሃት ስሜት ውስጣችሁ የሚሰማ፣ የድካም ስሜት የሚሰማችሁ፣ ሰውነታችሁ ልምሾ የሚሆንባችሁ፣ አስተሳሰባችሁ ሁሉ የሚደክምበት፣ አይምሯችሁ የሚደነዝዝበት፣ ልባችሁ ድክም የሚልበት፣ ሁሉ ነገር የሚያስጠላችሁ፣ ሁሉ ነገር ስታዩት ደስ የማያሰኛችሁ፣ ደስታችሁ ከውስጣችሁ የወጣ፣ happiness የተባለው ነገር የራቃችሁ፣ unhappy የሆነው ስሜት ውስጣችን ገባ ብላችሁ የምታስቡ ሰዎች ምን ይሰማችኋል ያልኳችሁ፣ ይሄን ስሙት፣ ይሄ ይሰማችሁ። እንዲህ ይላል ቃሉ፣ የእግዚአብሔር ቃል ነው። ቃሉም ሁለተኛ ጢሞቴዎስ 1:7 ነው። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሁን ከኔ ቀጥላችሁ ሁላችሁም አንደበታችሁን ፈታችሁ ይህንን ቃል ተናገሩ። ድምፃችሁን ከፍ አድርጋችሁ፣ ቤት ውስጥ ያላችሁ ድምፃችሁን ከፍ አድርጋችሁ ተናገሩ። መኪና ውስጥ ድንገት እየሰማችሁ ያላችሁ ማለት ትችላላችሁ። በስራ ቦታ ያላችሁ ደግሞ በልባችሁ ማለት ትችላላችሁ። ቀጥሉ ከኔ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንደገና ቀስ ብላችሁ በሉት እኔ እንደምለው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የምን መንፈስ ሰጠን እግዚአብሔር? አንደኛ የኃይል፣ የድካም አይደለም፣ የኃይል። ሁለት የፍቅር፣ የመወደድ፣ የምትወደዱ ናችሁ። በአርአያው በአምሳሉ የፈጠራችሁ ናችሁ። ስለዚህ ሰይጣን ወይም ክፉ ሐሳብ መጥቶ በር ሲዘጋጋባችሁ፣ ጨለማ ሲያደርግባችሁ፣ ራሳችሁን ወደ መናቅ ጥቅም የሌላችሁ አርጎ ሲነግራችሁ ዞር በል በሉት። በጥምቀት የከበራችሁ፣ በስጋው ደሙ የታተማችሁ፣ በመንፈስ ቅዱስ ማኅተም የተገዛችሁ እናንተ በእግዚአብሔር አርአያና አምሳል የተፈጠራችሁ ልጆቹ ናችሁ። ወግድ በሉት የዲያብሎስን መንፈስ፣ አስጨናቂውን መንፈስ፣ የዲያብሎስም ላይሆን ይችላል። ዞር በል በሉት። የውድቀትን መንፈስ አርቁት። የሁከትን መንፈስ አሽሹት። የድካምን መንፈስ እርገጡት።
የኃይልን መንፈስ ልበሱ። የፍቅር መንፈስ ልበሱ። ራስን የመግዛት መንፈስ ልበሱ። ራስን የመግዛት ማለት ይሄ mind አእምሮ የምንለውን emotion ን ሁሉ በእግዚአብሔር ፍቅርና ኃይል መቆጣጠር ትችላላችሁ። ኃይል አላችሁ። ውስጣችሁ የሚመጣ ይሄ ከንቱ የሆነ ሀሳብ፣ negative thoughts፣ negative feelings የሚባሉ ነገሮች አሉ የምናያቸው። እነዚህን ነገሮች ሁሉ ክርስቶስ በሰጣችሁ ፍቅርና ኃይል ትገሏቸዋላችሁ። ውስጣችሁ ዞር በል ትሉታላችሁ። በአይምሯችሁ ሲመጣ ዞር በል በሉት። በልባችሁ ሲመጣ ዞር በል በሉት። እንዲህ የሚለውን ቃል ደጋግማችሁ ተናገሩ። የፍርሃት መንፈስ አምላኬ አልሰጠኝም በሉ። ድገሙት። የፍርሃት መንፈስ አምላኬ አልሰጠኝም። ሶስተኛ፣ የፍርሃት መንፈስ አምላኬ አልሰጠኝም። ይህን ለራሳችሁ ንገሩት። በዚህ ደክሜያለሁ፣ በዚህ ተስፋ ቆርጫለሁ፣ በዚህ ተጨንቄያለሁ የሚለውን ነገር ለውስጣችሁ ደጋግማችሁ አትንገሩት። ደጋግሞ ክፉ ነገር መስማት ሰውነትን ይጎዳል። ለራሳችሁ የምትነግሩት ነገር ራሳችሁን ይጎዳል። እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ የምትሉት ነገር ሁሉ ይጎዳችኋል። ለዚህ ነው አባቶቻችን እናቶቻችን ተመስገን አሟቸው ተመስገን ደህና ነኝ የባሰ አታምጣ ችለዋለሁ ይላሉ። ምን ይሰማችኋል? የፍርሃት መንፈስ አልሰጠኝም የሚለው የኃይልና የፍቅር ራስን የመግዛት መንፈስ ሰጥቶኛል የሚለው መንፈስ በውስጣችሁ ይግባ። ዛሬ ይሄ ነው። ነገ ደግሞ የምንቀጥለው ትምህርት አለ። በነገው ትምህርታችን ቀጥታ የምናልፈው ወደ depression ወደሚለው ትንታኔ ይሆናል። ለዛሬ በዚህ ይብቃን። ምን ነበር ያልነው? በውስጣችን የሚመጣው ስሜት እግዚአብሔር የሰጠን የኃይል መንፈስ ነው። እግዚአብሔር የሰጠን የፍቅር መንፈስ ነው። እግዚአብሔር የሰጠን ራስን የመግዛት መንፈስ ነው። እግዚአብሔር የሰጠን የብርታት መንፈስ ነው። የኃይል፣ የፍቅር፣ ራስን የመግዛት ኃይል ተሰጥቷችኋል። ፍቅር ተሰጥቷችኋል። ራስን መግዛት፣ ራሳችሁን በኃይልና በፍቅር ትገዙታላችሁ። ኃይልና ፍቅር ያመጣጥኑላችኋል። ውስጣችሁን balance ያደርጉታል። ኃይል አላችሁ፣ የእግዚአብሔር ኃይል። ፍቅር አላችሁ፣ የእግዚአብሔር ፍቅር። በዚህ ውስጥ የሚመጣ ደግሞ ራስን መግዛት አለ። ይሄ ራስን የምትገዙት ባህሪ ደግሞ ቀጥታ ምን ያደርጋል? Emotion ኣችሁን፣ mindset ኣችሁን ያቃነዋል። ውስጣችሁ ያለው ማን ነው? እግዚአብሔር ነው። የፍርሃት መንፈስ አልሰጠንም። ጥያቄ ካላችሁ ላኩ። ሁልጊዜ ተከታተሉ። በየቀኑ የሚሰጠውን ትምህርት ተከታተሉ። በጠዋት የሚሰጠውን ትምህርት ተከታተሉ። አንዱ ትልቁ ነገር የእግዚአብሔር ቃል መስማት ነው። ሁልጊዜ ደግሞ ይህን የሰማችሁትን ሌሎችም ሰዎች እንዲሰሙ አድርጉ። በጣም ተከታታይና ጥልቅ የሆነ ትምህርት ገብቼ ስለማስተምር በዚህ በጭንቀት ጉዳይ በተለይ depression በተባለው mental illness ድብርት የሚባለውን ይህን ተስፋ የመቁረጡን ነገሮች ሁሉ የምናጠፋበትን እውቀትና በውስጣችን የሚሰማውን ስሜት ነው ይዘን የምንሄደው። ስጀምር ምን ይሰማችኋል ባልኳችሁ ሰዓት ምን ይሰማችሁ እንደነበር አስቡ። አሁን ደግሞ ምን ይሰማችኋል ስላችሁ ውስጣችሁ ምን እንዳለ አስቡ። ውስጣችሁ ያለው እግዚአብሔር ነው። ለነገ ያድርሰን። ሰዎች ሁሉ እንዲማሩ share፣ like አድርጉ፣ subscribe እንዲያደርጉ ተከታታይ ትምህርቱን ሰው እንዳያመልጠው ፈልጋለሁ። በየምሳሌው ብዙ ነገሮችን እግዚአብሔር ያስተምረናል። ለዛሬ በዚህ አበቃሁ። ለነገ እንዲያደርሰን የሱ ፈቃድ ይሁንልን። ለጠዋቱም ያደርሰን፣ ለከሰዓቱም ትምህርት ያደርሰን። እግዚአብሔር የሰጠን የኃይል መንፈስ ነው። እግዚአብሔር የሰጠን የፍቅር መንፈስ ነው። እግዚአብሔር የሰጠን ራስን የመግዛት መንፈስ ነው። የፍርሃት መንፈስ አልሰጠንም። ሰማችሁት ክርስቲያኖች? ሰማችሁት? እግዚአብሔር የሰጣችሁ የኃይል መንፈስ ነው። እግዚአብሔር የሰጣችሁ የፍቅር መንፈስ ነው። እግዚአብሔር የሰጣችሁ ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አልተሰጣችሁም። አትፍሩ፣ አትደንግጡ፣ አትታወኩ፣ አትዘኑ፣ አትጨነቁ። እግዚአብሔር ከእናንተ ጋር ነው። ካላችሁበት መከራ ያወጣችኋል። ሕመም ውስጥ ያላችሁ፣ ስቃይ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ የሚያወጣችሁ ልንገራችሁ፣ እግዚአብሔር የተባለው አምላክ ነው። የኃይልን የፍቅርን ራስን የመግዛት መንፈስ ሰጥቷችኋል። በአንዳች አትጨነቁ። ጨለማ የሆነ ነገር ሲመጣ እግዚአብሔር እንደሚያበራ እወቁ። ጨለማ ካለ እንደውም ሊበራ ነው በሉ። ከመሸ ሊነጋ ነው በሉ።
መሸ ሳይሆን፣ ጨለመ ሳይሆን ሊነጋ ነው በሉ። ነገ ፀሐይ ሊወጣ ነው። በሕይወታችሁ ፀሐይ ይውጣላችሁ። የጽድቅ ፀሐይ ኢየሱስ ክርስቶስ ይውጣላችሁ። ያቺ ደግሞ እመቤታችን ድንግል ማርያም ከእናንተ ጋር ትሁን። የሚያስጨንቃችሁን ከእግራችሁ በታች ይጣል፣ ከንቱ ነገርን ሁሉ ያርቅላችሁ። የዛሬ መደምደሚያው የመጨረሻው ትምህርት ደግማችሁ የምታነቡት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ነው። እሱን አንብባችሁ ነው ትምህርቱን ከጨረሳችሁ በኋላ እሱን ታነባላችሁ። ሌሊቱ ከባድ አይደለም የሚመስለው፣ ግን ይነጋል። ከባድ የሚባል ነገር ለእግዚአብሔር የለም። ትልቅ እግዚአብሔር ነው። ማንም የሚመስለው የለም። እናንተ ደግሞ ልጆቹ ናችሁ። ልጆቹ ከሆናችሁ ደግሞ አትጨነቁ። አይደለም የምድሩን የሰማዩን መንግስት ሊሰጣችሁ የታመነ ነው። ጭንቀትን አርቁት፣ ሁከትን ጣሉት፣ ወግድ በሉት። ጤናውን በረከቱን ይስጣችሁ። መድኃኒት የምትወስዱ ሰዎች ካላችሁ መድኃኒታችሁን እየወሰዳችሁ እኔም ማስተምራችሁን ትምህርት ስሙትና ወደፊት የምታደርጓቸውን ደረጃ በደረጃ ማድረግ ያለባችሁንም ስለምነግራችሁ እነሱን እያደረጋችሁ ፍጹም ወደሆነ ጤና ትመጣላችሁ። ይችላላ እግዚአብሔር። አዎ የድንግል ልጅ ይችላል። ውሃውን ወይን አረገው፣ ያንተን ሕይወት ያንቺን ሕይወትም ወደ መልካም ይለውጥላችሁ። የእግዚአብሔር በረከት ይደርባችሁ። አሜን።